እንግዲህ ዛሬ ለመላው የኛ የተቋማችን ሰራተኞች፣ በሁሉም hub ድረስ ያሉ ሰራተኞች እንኳን ደስ አላችሁ ማለት እፈልጋለሁ። ይሄ ረጅም ዓመት ሲጠበቅ የነበረው አዋጅ ነው። ከ8 ዓመት በላይ ይመስለኛል ጥንስሱ ተጀምሮ መሄድ አለበት ብሎ ዛሬ እዚህ ላይ ስለደረስን በጣም እጅግ አድርጌ አመሰግናለሁ። ብዙ ሰው በዚህ ስለተሳተፈ እያመሰገንኩ።
መላው የተቋማችን management አካላት እንዲሁም ሰራተኞች አዋጅ 553 በአዲሱ በአዋጅ ቁጥር 1354 መተካት የቻልንበት ልዩ ቀን ነው ብለን እንወስዳለን። ስለዚህ ይሄ በጣም ትልቅ ተቋማችን በተለይ በተለይ የሰራተኛ አስተዳደራችን በተመለከተ እንዲሁም ግዢ አሰራራችን በተመለከተ በአጠቃላይ ትልቅ ነፃነት፣ ትልቅ ትኩረት የሰጠ አዋጅ ዛሬ በፌዴራል የሕዝብ ተወካዮች ምክር ቤት የጸደቀበት ቀን ነው። ስለዚህ ለዚህ ድል እንግዲህ መብቃታችን ትልቅ ተቋማችን የሚያስፈልገው በተለይ availability ን ነው እንግዲህ ማረጋገጥ አለብን ብለን እየሰራን ያለ ነው። Last mile delivery ን ensure ማድረግ አለብን ብለን እየሰራን ነው። ለዚህ ትልቅ መሳሪያ የሆነ ለቀጣይ እንግዲህ 10 እና ከዛ በላይ ዓመታት መጠቀም የምንችል አዋጅ በመጽደቁ እንኳን ደስ አለን፣ እንኳን ደስ አላችሁ ማለት ፈልጋለሁ።
ትልቁ እኔ አደራ ማለት የሚፈልገው ለዚህ ይሄ አዋጅ ለኛ ሰፊ የምንሮጥበት ሜዳ ፈጥሮልናል። ይሄን ሜዳ መጠቀም አለብን። ይሄን የታሪክ አጋጣሚ ነው የተሰጠን፣ ይሄን መጠቀም አለብን። የግዢ ህጉ እንደዛው ይሄን መጠቀም አለብን። ይሄን ተጠቅመን ይሄ ተቋም የሚታማበት ችግር ነው ተብሎ የሚወራበት አንዱ የግዢ መዘግየት ነው። ሁለተኛ መጋዘን አካባቢ ያሉ ስርቆቶች ናቸው። ስርጭት ላይ ያሉ ችግሮች ናቸው። ይሄ ፈተን ታሪክ የምናደርግበት መሆን አለበት። ያኔ አሻራ አኑረናል፣ ያኔ የሆነ ነገር ሰርተናል ብለን ለታሪክ የምናወራበት መሆን አለበት ብዬ አደራ ማለት እፈልጋለሁ።